ፖሊሱ ወረደ፣ ወዲያው መተኮስ ጀመረ። በቃ ሞቷል ብዬ በቃ ስሜው ምናምን የተለያየ ነው። ያው ጃኬቴን ጠቅለል አድርጌ፣ በጣም ሰፊ ቀዳዳ ነው፣ ያስጠላል። ብቻ እሱ ውስጥ እንትን ብዬ ደም እንዳይፈሰው ማለት ነው ዘግቼ ነው እንትን ያልኩት እኔ የተንቀሳቀስኩት። በቃ ሞቷል እኔ አላምንም እያልኩ እንደነበር ነው ሲነግሩኝ የነበረው። ትልቁ አንጀት ግማሽ ለግማሽ ነው ተቆርጦ የወጣው። ጥይት ራሱ የተመታው ጊዜ ራሴን ችዬ ነው የሄድኩት። ማዘር ግን በጥቅሉ አብዳ ነበር።
Like ተፈንክቶ ምናምን ነው የገባው ነው የተባልኩት እንትን ሆስፒታል ማለት ነው።
በቃ ባመጣ ደስ ይለኛል፣ ባላያት ደስ ይለኛል።
ይተርፋል ብዬ እርግጠኛ አልነበርኩም እንዳለ ማለት እያየሁት ራሱ አላምንም ነበር።
እንዴ ኧረ አንቺ አውቄ ነው።
አንተ በእናትህ ወደዛ ልቀቀኝ እንዴ!
አውቄ እኮ ነው።
ምናምን ትለኛለህ እንዴ?
እና መስዋዕትነት እንዴት ነው ልከፍ የምችይው አንቺ?
መስዋዕትነት ይሄ አይደለም። ይሄ ነው እንዴ ለአንተ መስዋዕትነት?
ከዚህ በላይ መስዋዕትነት እንዴት ይመጣል?
እየቀለድከኝ ነው።
ክባሪ ክባሪ ከፍ በይ ንግስቴ ሌላ የለኝምና ልበልሽና በቃ እኔ አላ ልክ እንደ ጓደኛ ብታይኝ እኔ ደስ ይለኛል።
አይ አይሆንም፣ እሷን ጥራልኛል።
አልነካኝም ማለች እንደሰከሰችኝ ደግሞ አውቃለሁ። በቃ
ወንዶች ሲጀምር ሲቀኑ አያምኑም።
አይ ተይው በቃ እዚህ ላይ አናወራውም።
ማለት እኔ አልጠየኩትም።
አዎ። ግን ኃላፊው እኔ ነኝ።
አንድ ላይ ነው የምንሰራው። በሽታ ሳላስተዋውቃቸውም በፊት ሆስፒታል የገባ ጊዜ ሄዳ ጠይቀው ነበረ። እንደው ተፍጥ
ያው አቋሟን የተመቸኝ።
እንደው ተፍጥ
ለምንድን ነው የምታፈጥብኝ?
ትህትና እባላለሁ። First year degree ተማሪ ነኝ እና በትርፍ ጊዜ ደግሞ modeling እሞክራለሁ። በቃ በቂ ነው አጭሩ።
ሲራክ ዮሐንስ እባላለሁ። ያው ዘፋኝ ነኝ። አንድ ስራ አለኝ። ያው በአጭሩ እኔን ይመስላል። እሺ የተተዋወቅነው ያው ሁለታችንም ዳንሰኞች ነበር ከዚህ በፊት የነበረው life ኣችን ላይ እና እኔ ዳንስ አቋርጬ ተመልሼ ወደዛ ወደ ዳንስ በምመለስበት ሰዓት ነው እሷን ያዩት እና በዳንስ ነው ትውውቃችን ለማለት ፈልጌ።
በጣም ጎበዝ ዳንሰኛ ነበርኩ።
ያው የመጀመሪያ ጊዜ ያው እንደዚህ አይነት ነገር ስለማናስብ ወጣትነትም አለ ዳንሰኝነትም አለ፣ ያው ተያይዞ የሚመጣ ነገር አለ። ያው አቋሟን የተመቸኝ ከሁሉም የተለየ አቋም ነበራት እና በቃ አይቼ ተመቸኝ። ተይ። አዎ።
አዎ። አይ የሆነች ጩጬ ናት ያስተዋወቀችን። የሆነ ዳንስ እየሰራ ነበር እና እኔ ጩጬዎቹን እያሰራሁኝ ነበረ፣ ትናንሾቹን ማለት ነው። እና ከዚያ የሆነ ዳንስ እየሰራ ወይኔ ነይ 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 ምናምን ብላ ነው ጠርታ ያሳየች።
አሁን መሰከረሽ ማለት ነው እኔ አንደኛ ዳንሰኛ እንደሆንኩ።
አይ አሁንም አንደኛ።
ያ ብዙዎቹ ሰዎች አላወቁኝም። አሁን እዚህ ጋር ድኜ ምናምን ነገር ሲያዩኝ ብዙዎች ሰዎች አላወቁኝም። እኔ አሁን ቦሌ ሚካኤል ህዳር 15 2000 ስንት ነው ብቻ ሩቅ ጊዜ ነው። በጣም የሚያስጠላ ጊዜ ስለሆነ ማስታወስም አልፈልግም። እና ማታ ላይ ነው ወንድምህ ተይዟል ምናምን ተባልኩና ተጠራው ቤተክርስቲያን አካባቢ ምናምን እና ብዙም አለ አይደለ ከጓደኞቹ ጋር የሚያደርገው ነገር ጓደኞቹም ሳያቸው ብዙም እንትን ስለማይለኝ አይ ምን አድርገው ይሆን ምናምን ብዬ እንደ ታላቅ ታናሼ ነው እንደ ታላቅ በጣም ደንግጬ ነበረ። ወደዛ ነው የሄድኩት። ወደዛ ሲሄድ ያለው ነገር በጣም የተለየ ነበረ። በጣም ሰዎች ብዙ ነበሩ። በጣም ማለት በጣም ብዙ ነበሩ። እንደዚህ እንደ ቀላል አይደለም። እና ምንድነው የተፈጠረው ምናምን ብዬ ወዲያው በቃ በእኔ የሚፈታ ችግር ስላልሆነ ለ father ልደውል ምናምን ስል አይ ለ father መደወል አይገባህም አሉኝ የኔ ጓደኞች። ትንሽ ያው እድሜም በሰል ስላለን እኛ እንፈተዋለን የሚል ነገር መጣ። እሺ እንግባ ምናምን ብዬ ወንድሜን መፈለግ ጀመርኩ። አጋጣሚ ፊት ለፊት አገኘሁት እና ምንድን ነው ምናምን ምናምን ሲባል ያው አሁን ያለንበት ጊዜ ነው፣ በባንዲራ አይነት ጸብ ነው የተነሳው ምናምን። የቤተ ክርስቲያን ባንዲራ በሚወርድ ሰዓት የቤተ ክርስቲያን ባንዲራ አንድ ሕፃን ልጅ መጥቶ ረግጦት ምናምን ነገር ነው፣ በሱ ነው ጸብ የተነሳውና በሱ ጸብ ተነስቶ በጣም ትልቅ ግብግብ ነበረ መሰለኝ። እና ነገሩን ላሳጥርልሽና ብቻ እንትኖች ፖሊሶች ምናምን መጥተው ይዟቸው ነበረ። ልጁ ሌላ ልጆች ይዘው መጥቶ ከእነሱ ጋር ባንዲራ ከሚያወርዱት ሰው ጋር ተጣልተው ነበርና እነሱን ሰዎች ይዟቸው ነበር እና ቋንቋ ተግባቡና ምናምን የሚያስጠላ ጊዜ ነው አሁን ያለንበት። እና እንትን ሲሉ ሲሄዱ ያያል እና ይሄም ወጣትነት ምናምን ጎረምሳም ነው አየኸው ምናምን ነገር ቋንቋ ስለተግባቡ ለቀቀው አይነት ነገር ነው ያወራው። ፖሊሱ ሰምቶታል እና ወዲያው ነው ያሯሯጠው ማለት ነው። በዛ ጉዳይ ነበር ለካ ወንድሜ ተይዞ የነበረው፣ እኔ አላወቅኩም፣ ሌላ ነገር ነበር የመሰለኝ። እና ልክ እንደዛ መሆኑን ሲነግረኝ አይ ይሄ ነገር ማናችንም የሚያገባን ነገር ነው፣ እኔ ስለሚያገባኝ እዛ ጋር መሆን አለብኝ ምናምን ብዬ እዛው ጋር ቆምኩልሻለሁ። እና ቤተክርስቲያን ምናምን ነገር እንትን ተባለና ተሰበሰብና ጸሎት አረግን ምናምን፣ በቃ ወደ ቤታችሁ ግቡ፣ ችግር ካለ ደውል ይደወላል ተባለ። እሺ ምናምን ብለን ከሩዋንዳ ምናምን በጣም ከብዙ ሰፈር ነው ማለት በጣም ተሰብስበዋል ብዬሻለሁ ቅድም። ከብዙ ሰፈር ነው የመጡት። ከሩዋንዳ የመጡትን እንትን አልኩኝ ልንሸኝ እኛ ሄድን። የሰፈራችን ልጆች ናቸው ምናምን፣ ሩዋንዳ ቅርባችን ነው። ልንሸኝ እየሄድን ከፊት ለፊት ፓትሮል እየመጣ ነው። ልክ እኛ ጋር ሲደርስ በጣም ትልቅ ፓውዛ ይሄ ረዥም ነው ያበራብን እና ልክ ሲያበራብን ብዙም አልታየንም ምናምን። እዛ ፖሊሱ ወረደ፣ ወዲያው መተኮስ ጀመረ። ምን አስቦ እንደሆነ እኔ አላወኩም። ብቻ እንደ እግዚአብሔር ጸጥ ብሎ ብዙ ጥይት ነው ሲተኩስ የነበረው። ስንሮጥ አመለጥን። ወንድሜ ሲመታየውኝ ቅስፈት በቃ ወደሱ ጋር ጸጥ ብዬ ወደሱ ሲሄድ ገባውለት መሰለኝ መስመር፣ እኔንም አገኘኝ። ስለ ወንድሜ መጀመሪያ ስንለያይም በቃ እሱ ተስፋ አስቆርጦ የነበረ በቃ የሞተ ነው የመሰለኝ። በቃ ሞቷል ብዬ በቃ ስሜው ምናምን የተለያየ ነው ማለት እሱም ተስፋ ቆረጠ። ሂድ በቃ ራስህን አድን ምናምን ነገር ይለኛል። እኔ ግን እንዳልኩሽ በቃ ስሜቴን አለ አይደለ ነገሮች አሁን ከሰው ይለይ አይለይ እኔ እንጃ እኔ አላቅም። አሁን ሆዴ ውስጥ የሚሰማኝን ስሜት ምናምን ምናምን አውቀዋለሁ። ከእሷ ጋር ብዙ ጊዜ እንትን የምንለው አንቺ እንደዛ አይሰማሽም ምናምን እላታለሁ። እኔ ውስጥ ያለውን ነገር በደንብ ይሰማኛል። ፊልሞችም ደግሞ እያየን ስላደግን ምን እንደሚደረግ ስላወቅኩ ያው ጃኬቴን ጠቅለል አድርጌ በጣም ሰፊ ቀዳዳ ነው ያስጠላል። ብቻ እሱ ውስጥ እንትን ብዬ ደም እንዳይፈሰው ማለት ነው ዘግቼ ነው እንትን ያልኩት እኔ የተንቀሳቀስኩት። ዳግም ተኝቷል እና በቃ ሞቷል እኔ አላምንም እያልኩ እንደነበር ነው ሲነግሩኝ የነበረው፣ እያለቀስኩ እንደነበር ነው ሲነግሩኝ የነበረው። ግን ማደንዘዣው አልለቀቀኝም ማለት ከፍተኛውን ደቂቃ የወሰደው የኔ ነው ሰርጀሪው ማለት ነው። ትልቁ አንጀት ግማሽ ለግማሽ ነው ተቆርጦ የወጣው እና ማደንዘዣው አልለቀቀኝም። ለካ ተነስቼ እየቀባጠርኩ ነበር። እኔ ምንም አውቀው ነገር የለም። ብቻ ሲነግሩኝ ያ ያሳዝናል። እኔ የሞተ መስሎኝ ነበር ስለ አቅም፣ ግን እግዚአብሔር ይመስገን አትርፎታል። ሁለታችንም ደግሞ ልክ እንደ መንታ ነው ያደግነው። አደጋውም የደረሰብን ልክ እንደ መንታ ነው። እኔም በዚህ በኩል እሱም በዚህ በኩል ነው የተመታው። አንድ አይነት ነው። ትንሽ father እኔም በሱ ነው መሰለኝ የወጣሁት። እኔም ነገሮችን ረጋ አድርጌ ነው እንትን የምለው። ጥይት ራሱ የተመታው ጊዜ ራሴን ችዬ ነው የሄድኩት። ምንም አይነት ወከባ ምናምን እንትን አላልኩም። ቀጥ ብዬ ነው ጤና ጣቢያ የሄድኩት እና ዶክተሮቹ ጋር ምናምን አውራ ነበር። ረጋ ያልኩ ሰው ነኝ። Father ም ረጋ ያለ ሰው ነው እና father ጋር ብዙ ነገር አታይም ስሜትን ማለት ነው። አሁን እዚህ ጋር እኔ ጋር ምንም ስሜት ላታይ ትችላለሽ፣ ግን ስሜት ውስጥ አለ። Father ጋርም የ father ን ስሜት እንደዚህ ነው ብዬ አልነግርሽም። Mother ግን በጥቅሉ አብዳ ነበር፣ የእውነት አብዳ ነበር። ለምን መኪና ምን መኪና ውስጥ እንደገባች አታቅ፣ የት ትሂድ አታቅ። ሰው ነው እየጠየቀች እንትን የምትለው፣ እኔ ጋር እየመጣች የምታወራኝ ግራ ይገባኛል ምናምን። ብቻ ሁለት ቦታ ነው። አንዱ ሆስፒታል ቢሆን አሪፍ ነበረ። እሱ ሚኒሊክ ነው የተኛው፣ እኔ የካቲት ነው የተኛሁት። ሁለት ቦታ እዛ እዚህ ማለቱ ምናምን ነገር ለጠያቂም በጣም አስቸግሮ ነበረ። ብቻ እሱ ጊዜ በሰላም አልፏል። በጣም የገረመን ያው ፍርዱ አልተፈረደም እስካሁን ይሄን ሁሉ አመት እያለን።
በጣም ለእኔ ትልቁ የነበረው ከኛ life ውስጥ እሱ በጥይት የተመታ ጊዜ ነበር ለእኔ በጣም እኔ እንጃ ብቻ ደንግጬ ነበር። እኔ በህይወቴ እንደዛ ደንግጬ አላውቅም። ማለት እንደዚህ አይነት ነገር ቤተሰቤ ላይ ምንም አይነት ነገር ላይ አጋጥሞኝ ስለማያውቅ በቃ በእሱ ነው መጀመሪያ ያጋጠመኝ እና አላመንኩም። ሲጀመርም መጀመሪያ አልነገሩኝም ነበር። Like ተፈንክቶ ምናምን ነው የገባው ነው የተባልኩት እንትን ሆስፒታል ማለት ሆስፒታል ከደረስኩ በኋላ ነው የነገሩኝ እና እንጃ ብቻ ከባድ ነበር። የእሱን ስሜትም ማሰብ አልችልም። እዛ ውስጥ ሆነ እኔም እዚህ
መታሰር ሆስፒታል ውስጥ ተኝቶ መታሰር ነው። እንደፈለግሽ እንኳን ፍቅረኛሽን ቀርቶ ጓደኞችሽን ምናምን አታገኝም። እንደፈለግሽ አትንቀሳቀሽም። ግሉኮስ ላይ ነሽ ምናምን በጣም የሚያስጠላ ጊዜ ነበር። By the way እንትን ያን ጊዜ ማለት ያን ጊዜ እንትን ብሎ የሆነ ግጥም ጽፌላት ነበረ ለእሷ ማለት ነው። እና እሱን ልበልሽ፣ ድምፃዊ አይደለሁም ግን ሞክርላችሁ።
ዘፋኝ አይደለክ?
ያው በእነሱ። ያኔ ተራርቀን ደብዝዛብኝ ህይወት ውል አልባ ሆናብኝ ስትመረኝ እንደሬት ባየሽልኝ ፍቅሬ በናፍቆት ስቸገር እንኳን መጣሽ እንጂ ጊዜው ከባድ ነበር። ዛሬማ መተሻል ጭንቄ ልታባሪ አተሽ ጨለማ ልቤ ልታበሪ ሳጠፊም ከጎኔ አብረሽን ልትኖሪ ቃልሽን አገኘው ምለሽ በፈጣሪ ክባሪ ክባሪ ከፍ በይ ንግስቴ ሌላ የለኝምና ልበልሽና። እና ከእሷ ታሪክ ጋር በጣም የተያያዘ ነው። በጣም ተጠፋፍተን ነበረ ምናምን። Even በቃ ስመጣ ሁላ በቃ እኔ መውጣትና ከእሷ ጋር አሪፍ life ማሳለፍ አለመቻሌ በጣም ስለሚያናድደኝ በቃ ባመጣ ደስ ይለኛል፣ ባላያት ደስ ይለኛል። በቃ በሰጫጭባት ነበረ ምናምን በዛን ወቅት ማለት ነው። ምክንያቱም መታ እኔ እዛ ጋር ተይዤ ተኝቼ ምናምን እንድታየኝ ብዙም አልፈልግም። እና እሱ ጊዜ በጣም ያስጠላ ነበር፣ የሚያስጠላ ጊዜ ነው።
ብቻ እኔ ከዛ ሆስፒታል ውስጥ በሰላም እስኪወጣ ድረስ እንዳለ እዛ የነበረባቸውን ቀናቶች እንጃ ይተርፋል ብዬ እርግጠኛ አልነበርኩም። እንዳለ ማለት እያየሁት ራሱ አላምንም ነበር። በቃ ብቻ ከዛ ሆስፒታል እስኪወጣ ድረስ ሆስፒታሉ ራሱ በጣም ነው የሚጨንቀው ማለት ሆስፒታል ውስጥ በመሆን ብቻ። እና ደግሞ ያው የዛን ጊዜም ከቤተሰብ ጋር ስላልተዋወቅኩኝ ምናምን እሱን በፈለግኩ ሰዓት ምናምን እየገባሁ ማየት አልችልም ነበር። ከባዱ part እሱ ነበር እና ያው በየቀኑ ሆስፒታል ውስጥ ነበርኩኝ። ግን ያን ያህል አላየውም ነበር። ዝም ብዬ ውጭ ነበር የምቀመጠው ምናምን። ብቻ hard ጊዜ ነበር። ብቻ አልፏል።
ያው የታናሽና የታላቅ አይነት ስለሆነ ያው መሰዳደብ በጣም ነው የምንወደው። ምናምን አንተ ምናምን ምናምን ነው የምንባባለው። ተቀላልደን አለ አይደል? እንዴት ነው ማጨናነቅ እንደዚህ ምናምን ምናምን አይዞ ምናምን ነገር እኔ አይመቸኝም። ከእሷ ጋርም አሁንም እሷ ጋር ስመጣልሽ በሽታ ማስታመም አልችልም። ማለት ኮስተር አይነት ነገር የለም። በቃ ኮስተር ብለሽ ሂጂ አይነት ነገር ነው። በሽታ ይመጣል፣ ምንም ይመጣል። ራሳችንን ስናደክመው ነው የሚያደክመን ብዬ ስለማስብ በቃ አለ አይደል ሰውን ማበረታታት ምናምን ያን በሽታው እንዲረሳ ሀዘን ቤትም ሄጄ እንዲስቅ ምናምን ነው እንጂ የምፈልገው ያንን ነገር በቃ እንዲያስበው ማውራት ብዙም ስለማይመቸኝ ከዳግም ጋር ልክ ስንገናኝ ሄጄ እኔ ነኝ መጀመሪያ የወጣሁት መሰለኝ። አዎ። እና ሄጄ እዛው አግኝቼው ምናምን ነው የወጣሁት። ሳየው ምናምን ደስ አለኝ ምናምን በቃ ትደርሳለህ ምናምን ብዬው እኔ ወጣሁ። እሱ ቀጣይ መጣ። ከዛ የሰሩት ስራ የተበላሸ ነገር ነበረው። ድጋሚ surgery ሊያደርግ ገባ ዳግም ማለት ነው። ብቻ ደስ ይል ነበረ። ብዙም አላጨናነኩትም ከዳግም ጋር።
አዎ ብዬ ነበር እንዳጎረሰ።
በምን ሻፋሽ? በምን?
ያው ዳንስም እና ደግሞ ከዳንስ ውጭ ደግሞ የሆነ እኔ ወጣ ያለው ጸባይ ያለው ሰው ነው የሚመቸኝ። ማለት እንትን ወጣ ያለ ነገር ይስበኛል በተፈጥሮዬ ማለት ነው። እና ከዛ ከሁሉም የተረጋጋው እሱ ነበር፣ ረጋ ያለ ሰው ነው። እና በቃ እሱ ነው አይቼ ምናምን።
ረጋ ያልኩ ሰው ነኝ።
ብቻ እስካውቀው ድረስ ነው ግን። ከዛ ያው የመድረክ ስራዎች ምናምን ነበሩ እና እነዛ ምናምን ስንሄድ ያው እንትን እንላለን፣ አብረን time ብዙ ማሳለፍ ይጀመራል ምናምን፣ team ኡ እንዳለ አብሮ ስለሚሆን ምናምን በደንብ የምትቀራረቢበት ሰዓት ይበዛልሻል ማለት ነው። እና እንደዛ ምናምን መጀመሪያ እንደ ጓደኛ ምናምን በደንብ ተግባብተን ምናምን ነበር። ከዛ በኋላ በቃ የሆነ ሰዓት ላይ ተቀየረ።
ተቀየረ። ማን የተቀየረ? ያው አውርተን በደንብ ተግባብተን ምናምን ነው ወደዚህ መስመር ውስጥ የገባ ነው። Walk በምናደርግበት ሰዓት እኔ ወደ ቤቷ ሸኛት ነበር። ብዙ ጊዜ ታክሲ ሳንጠቀም walk እያደረግን ነበር የምሸኛት እና በዛ ሰዓት ይወራ ነበረ ምናምን እና ደስ የሚል አመልም አላት ባህሪም አላት። ተመቸችኝ። ከእሷ ጋር ሆንኩ።
ማን?
አዎ።
እኔ አልጠየኩትም። እንደዛ ሳይሆን ማለት ነው እንደተመቸኝ ለጓደኛዬ ነግሬያት ነበር። ጓደኛዬ ናት ብዬ ማለት አይ አሪፍ ልጅ ነው ምናምን ብያት መጀመሪያ እሷ ነበረች የምታውቀው እና አሪፍ ልጅ ነው ምናምን እላታለሁ። ለካ ዞራ ሄዳ ተናግራለች። ከዛ በኋላ በቃ እኔ ደግሞ እንደነገረችው አላውቅም ነበር። ቆይ እሷ ባትነግርስ ኑር?
ያው ባትነግረኝም አልነገረችኝም ነው እኔ እመጣለሁ።
ስለዚህ ያው
ያው ቀድሞ የመጣው ነው ጥያቄው።
ይሁን እሺ በቃ።
ባዛር መድረክ ስራ አቅርበን እየተመለስን ነበር። ከዛ ያው እንደሌለው ጊዜ walk ምናምን እየተደረገ ነበር። ከዛ እየሄድን ምናምን ሳሚ።
እንደ አሳጠርሽው እኮ ቦታውን ምናምን አለች።
ቦታውን መንገድ ላይ እያወራን walk እያደረግን እየሄድን ነበረ።
ከዛ በኋላ ከአይኗ እንደዚህ አይነት ፍላጎት አሳየች። ከዛ የሆነች ቦታ አለች ደስ የምትል ቦታ ከጓደኞቼ ጋር walk የምናደርግበት፣ ማለት ባዶ ነው ምናምን፣ ለእኛ ጊዜ ይኖረናል ብዬ ስላሰብኩ ወደዛ ቦታ ወሰድኳት እና የመጀመሪያ kiss time ኣችን እዛ ነበረ። ደስ የሚል ጊዜ ነበር።
በጣም ነበር ደስ የሚለው።
ስትሄዱላ እየዘለለች ነው።
አልሄድኩም፣ አልዘለልኩም፣ ግን ደስ ብሎኝ ነበር። በጣም ደስ ብሎኝ ነበር።
እኮ እየነጠርሽ ነበር ስትሄጂ ነበር።
እና እየተራመድኩኝ ሄድኩት። ብቻ ደስ ይል ነበረ። ግን ማለት መጀመሪያ ምንም ተመችቶኝ ስለነበረ የእሱን ያህል እንትን ብቻ ደስ ብሎኝ ነበር፣ ግን አልዘለልኩም።
እሺ፣ አልዘለለችም።
ሳታይ ነው ለምን ትኛለህ?
ቲታ እንጃ ከማንም የተለየ ማለት ከማንም የተለየ ሰውነትም አላት፣ መልኳም እና unique ነገር ደግሞ ጥርሷ by the way እሷን የምመስል sister አላት። ጥርሷ አንድ አይነት ነው፣ የሆነ የዘር ነገር ነው መሰለኝ። ጥርሷ በጣም ነው የሚመቸኝ unique ስለሆነ በቃ ለየት ያለ ነገር ሲጀመር ይመቸኛል። ምንም አይወራ በቃ unique ኡን ነገር ነገርኩሻ እንዳይበቃም። Color ዋ chocolate color ነው፣ በጣም የምወደው color ነው። የሆነ እንጃ የፊት ለፊቱ የብዙዎቻችን ቀጥ ያለ ነገር ነው። የእሷ ደግሞ እንዴት ነው ሊያቅፈኝ ነው የሚመስለኝ።
እንዳልስቅ ነው ያደረገኝ።
አይ ደስ የሚል ተፈጥሮ ነው። እኔ ይመቸኛል። ዋናው እኔ ከተመቸኝ ሌላው ችግር የለም። እኔ ይመቸኛል። በጣም ነው የምወደው ጥርሷን።
አይ ቀርቦ የሚያዩ ሰው ብቻ በደንብ ስለሚያየው ነው እንጂ ይለያል ጥርሴ፣ ግን እንደዚህ ያስታውቅ እና
አዎ ሚስጥር ነው።
አይ ሁሉ ነገር ይመቸኛል።
እኮ ግለጭ ነው።
እሺ አይኑ ደስ ይላል። ትልልቅ ደስ ይለኛል በጣም አይኑን እወደዋለሁ። እና ጺም በጣም ነው የምወደው። ብቻ ደረትም በጣም እወዳለሁ።
እና የታለኝ እኔ?
ብቻ ሌላ ደግሞ በቃ ይበቃል።
ግን በደንብ አልገለጸችማ። እኔ ገልጫለሁ የእውነት።
አንዴ በደንብ ነው የገለጽኩት።
Okay እሺ።
አዎ።
እሺ።
በቃ ከአንተ ደግሞ
እንደኔ የሚናደድ አለ እንደዚህ ዓለም ላይ?
በጣም ቶሎ ነው የሚናደደው። ትዕግስት እንጃ እኔ ሲጀመር ያው እንደ ስሜ ትህትናም አለኝ ትዕግስትም አለኝ። አይ እሱ ግን በጣም እውነት ትዕግስት የለውም። ቶሎ ማለት የሆነ ጥሩ ነገርም ተናገሪ መጥፎ ነገር የሆነ ብቻ ለሱ አሪፍ ነገር መስሎ ካልታየ ወዲያው ቦግ ነው የሚለው ማለት ነው።
በቃ
ወዲያው ደስ የሚለው እኔ ትዕግስቱን የሰጠሁት ሚስት ስላለው አብራርቼ እነግረዋለሁ።
አዎ እኔ ስልሽ ስናደድም በምክንያት ነው። ዝም ብዬ አልናደድም። በምክንያት ለምናደደው ነገር ደግሞ አልቆጭበትም። እና ሲጀመር እኔ አይመቸኝም ብዙም ቀልድ ምናምን አይመቸኝም። አላ ኮስተር ያለ ትክክለኛ ወሬ ቁም ነገር ምናምን ምናምን ነው። ቁም ነገር እያወራሁ የሚቀልድ ሰው በቃ ቀይሮኛል። እኔ ወዲያው እብድ ነኝ፣ በቃ ተቀይሬያለሁ። ምን እሺ።
አይ ራሱን ካሉ ራሱ ምን ችግር አለ? ቁም ነገር ላይ የሆነ ሰዓት ቀልድ ጠብ ቢልበት ምን ችግር አለ? ራሱ እሱ ያናዳል፣ ግን ያው ይናደዳል።
እሺ።
ያው ብዙ ለተውልኛል፣ ግን ለእኔ በጣም ትልቅ ምለው አዎ ረዥም ጊዜ ድረስ like ከራስሽ ጋር የምትይዥው ሚስጥር የለም ለሰው ማካፈል ማትፈልጊው፣ ምክንያቱም ያው ትፈሪያለሽ የሆነ ነገር ከውስጥሽ አውጥተሽ ስትናገሪ ያ ሰው ከአንቺ ምርቅሽ ምናምን ከመሰለሽ ማለት ነው። እና እንደዛ ብዬ በራሴ እንትን ያልኩት ነበረ። በራሴ ብቻ ያዝኩት ሚስጥር ምናምን ነበር ምንም ሳልነግረው እና ብቻ አጋጣሚዎች ተፈጥሮ ነገርኩት። እና ስነግረው ግን like እሱን የጠበቅኩት በቃ ይናደዳል ምናምን፣ ጸባዩን ደግሞ ነግሮሻል፣ በትንሽ ነገር ነው የሚናደደው እና እንደዛ ምናምን ይናደዳል ብዬ ጠብቄ እሱ የተቀበለበት መንገድ በጣም ነው የገረመኝ እና ብቻ ደስ ይላል።
ያው ግልጽ እኮ ነው። አይ ግልጽ ነው ይሆናል አይደል? እኔ የሚያናድደኝ አልኩሽ፣ በሚያናድደኝ ነገር አልቆጭም። ይሄ ትክክለኛ ነገር ነው አሁን የምናገረው። በሚያናድደኝ ነገር አልቆጭም። ግን ይሄ ደግሞ እኔም ሰው ነኝ፣ ሰው ይሳሳታል፣ ምንም ይላል ምንም ይላል። ስለዚህ ያ ጊዜ ተፈጠረ ተብሎ ምንም ነገር እኔ እንትን የምለው ነገር የለም። እንደዚህ ሆነ እንደዚህ ሆነ ብቻ እኔ እንጃ ያለፈ ነገር ብዙም አያጨናንቀኝም። እኔ እንደውም እሷ የምትጨናንቅበትን አለ አይደል፣ እንደዚህ እንደዚህ ቢሆን እንደዚህ ጠላኝ ይሆን ምናምን ምናምን የምትልበትን አውጥታ እንዳለ ዝግዝግ አድርጋ ነግራኝ አላህ ከእሷ ሸክሙ ቢቀላት በቃ እኔ አላህ ልክ እንደ ጓደኛ ብታየኝ እኔ ደስ ይለኛል። እንደ ፍቅረኛ መጫንም አልፈልግም ምናምን በቃ ያለውን ነገር ነግራኝ ምናምን እረዳለሁ። ወጣት ነኝ ደግሞ ምንም እዚህ ጋር እውነት ትልቅ አይደለሁም። ብርቅ አይደለም። አይ ብርቅ አይደለም። አከበድሽው። አቤት ቲታ
ወይኔ አንተ ስማ
እማ ቤቴን ኧረ በስመ አብ የመድኃኒዓለም ያለ ምንም አልንቀሳቀስም።
ይሁንልህ፣ ችግር የለም።
በቃ
አውቆ ነው ከምር አውቆ ነው።
ቪዲዮ ቲክቶክ ላይ እያየን አረ ይቺ ልጅ ያው እኮ ነው reality አይደለ? ቆንጆ ከሆነች ቆንጆ ነኝ ካልኩ እንደዚህ ነው የምታየኝ።
አይደለም እኔ ቁንጅና አታድንቅ አይደለም። የሴት ልጅን ቁንጅና ስታደንቅ ጥሩ ነገር ነው።
እሱ ተይው፣ እዚች ጋር አውሪያት እሺ፣ ችግር የለም። ግን ቦታው ላይ ስንሆን እንደ ቲታ የለም። እኔ በቃ
እውነት እኔ አይደለም ማለት መቅናት አይደለም ማለት የሆነ አለ ብቻ መቅናት አይደለም።
ላንቺ አይደለም በፊት ላይ ፀጉሬን ምናምን አሳድግ ነበረ፣ እሰራ ነበር እና ያው የሚሰራሽ ወንድ አይሰራሽ መቼም ሴት ሲሰራሽ ምናምን በቃ እንዴ ለምን እንዴት ነው ተለማመጅ አልኳት።
ከሆነም ይሁንልኝ።
በቃ ተለማመጅ የሆነ ሰዓት በቃ በእሷ መሰራት ጀመርኩ። አቃ አይደለም ታውኩት፣ በቃ መሰራቱን ምናምን ታውኩት። Clean cut እግዚአብሔር ይመስገን አሁን ካደገ አሳድገዋለሁ።
አሁን እኔ ግን ፀጉሩን ስለሚሰራ ሴት ከሄዱ ሳይሆን የሚሰራበት ቦታ ማየው ነገር ስላለ ነው።
እና ሰው እኮ የፈለገውን ሊል ይችላል። ማለት ሰው አይውደደኝ ማለት አይቻልም።
አንተማ አትችልም፣ ግን አትሰራ በቃ።
በቃ ሹሩባ ለምን የሚሰራ ሰው ማለት እኔ በቃ በጣም style ይሄ ውስብስብ የሆነ ነገር በጣም ነው የሚመቸኝ። ሰው ጋር ያየሁትን ጸጥ ብሎ መሰራት እኔ አይመቸኝም። እና style የሆነ ነገር ስለሚመቸኝ ሙያ ያለው ሰው ጋር እሄዳለሁ። ያ ሰው ምንም ፍላጎት ሊኖረው ይችላል። እኔ ነፃ ከሆንኩ ከዛ ነገር እኔ አያገባኝም። ሰው አይውደድሽ አልላትም። ይውደዷት፣ እንደውም ደስ ይለኛል። በጣም ይውደዷት፣ እመቤቴ ደስ ይለኛል። በቃ ተፎካካሪ እንዳለች ስታስቢ ራሱ ደስ ይላል እኮ። ከዛ ሁሉ ተመርጠሽ ምናምን ምናምን እዛ ጋር መሆን ራሱ አይለይም። እሺ።
አለ።
እሺ።
እሺ፣ ምናምን ነገር ስራ ላይ ነበርን ማለት ነው።
እሺ።
እና ስራ እየሰራን
እንዴ
የሆነ ሰው ፓርክ አደረገና ከዛ በኋላ እንትን እኔ ውስጥ እየሰራው ስለነበረ እሱን ሄደ ታዝዝ አልኩት ማለት ነው። ከዛ fast food ነው የምንሰራው ስራችን ማለት ነው። እና ሄዶ ልታዘዝ ሲል ከዛ አይ አይሆንም እሷን ጥራልኝ አለ።
No አይደለም። እዚህ ጋር ወንድ ልጅ እኮ ይከታተለዋል እንዴ? ወንድ ማርያም ወንድ ልጅ ይከታተለዋል።
ታሪኬና
ለሁለት ነው የምንሰራው እና እሷ እዛ ቦታው ላይ ትቆማለች፣ እኔ ደግሞ customer አስተናግዳለሁ ማለት ነው። እና እንደዚህ ስለማወራ ትችያለሽ፣ ትናገሪያለሽ። እንደዚህ ስለማወራ እና ምናምን ነገር ስታዘዘው ወረድኩበት። አላ የተመለከተኝ አመለካከት ደስ አላለኝም። እሱን ያናደደኝ በቃ እሱ እኔን ያየበት እንትን ስታንዳርድ አውርዶኛል። በቃ ዋናውን እንትን ኃላፊውን ጥረው ልክ እንደሚባለው የለም እኔ በቃ እንትን ሆንኩበት፣ ግን ኃላፊው እኔ ነኝ።
አንድ ላይ ነው የምንሰራው በሽ እና ብቻ ከምር እውነት እንደዛ። ከዛ በኋላ በቃ ተናዶ ነበረ። በፈለገው ማስቀየስ ይችላል። ያው ወንዶች ሲጀምር ሲቀኑ አያምኑ፣ እንረዳቸዋለን።
ችግር የለም ወንዶች አለሁላችሁ።
ግን ቢሆንም በቃ የዛን ጊዜ አይቼ ምናምን ተመስገን ይቀናል ምናምን አልኩኝ።
ጥሩ ነው።
ቀንተይቼ ስለማላውቅ ብዙ ጊዜ።
እኔ ምን አይነት ነገር ፈልጋለሁ መሰለሽ፣ በራሷ እንድትተማመን በጣም ነው የምፈልገው። በጣም ማለት ነው። እኔ ሄጄ ከማናገርላት እሷ ሄዳ አናግራው የፈለገ አናግራው እሱ የፈለገ ነገር ሊያደርግ ቢመጣ መሞትም ችግር የለብኝም። እኔ አያሳስበኝም፣ ምንም ነገር አያሳስበኝም። እሷ ግን መጀመሪያ ሄዳ እኔ በእኔ መተማመን አይደለም እኔ የምፈልገው፣ እኔ እጄ እንዳናግርላት ሳይሆን እሷ መብቷን አለ አይደለ? አሁን ለምሳሌ ክለብ እየገባን ነበር፣ ያው እንዝናናለን ምናምን፣ ክለብ እየገባን እያየሁት ነበረ፣ ቁጭ ብሏል ምናምን እያየሁት ነው። አዎ ሊነካት ነው፣ ወንድ ነኝ አውቀዋለሁ፣ ሊነካት ነው ምናምን ብዬ እየሄድኩ እንዳለ ነክቷታል እኮ፣ ግን እሷ እኔን ላለማጣላት ማለት ነው ምናምን ስላት አልነካኝም አለች። እንደሰከሰችኝ ደግሞ አውቃለሁ። በቃ ፊቷ ላይ ምንም ነገር መዋሸት አልችልም። ተናዳለች ምናምን። አንቺ የሆነ ቦታ ላይ አንስተሽ ቡሽ አታረጊልኝም እያልኩ ነበር። ገባሽ?
አይ እኔ ማለት ነው ማለት ለማለት እንትን ለማለት ፈልጌ አይደለም እኮ የዛን ሰዓት እኮ እኔ ከሱ በላይ እዛ ጋር ብመታው እኔ ደስ ይለኛል፣ እንደዛ እሱ እንዳለው ባረግ። ግን ደግሞ ማለት ልትዝናኝ አንደኛ ልንዝናና ነው የወጣ ነው በዛን ሰዓት ማለት ነው። እና ለመዝናናት ብቻ ነው አንደኛ ማሰብ ያለብን። ሁለተኛ ነገር ደግሞ ብነግረው እና የሆነ ነገር ባደርግ በሰላም ቤታችን አንገባም። እሱንም አውቀዋለሁ እና ይህን ነገር ስላልፈለግኩ ነበር
እኮ። እኔን ካወቅሽኝ እኮ ምን ማድረግ እንደሚገባሽ ታውቂያለሽ። ልጁን የፈለገ ቢሆን ምንም ነገር በቃ ሁኔታውን አለ አይደለ፣ በደንብ ማንነቱን ማወቅ አለበት። ለሴቶች የምናገረው ነገር አለ አይደለ፣ ወንድ ስላለ አይደለም እሷ እንትን የምትለው፣ ትችላለች፣ በቃ ትችላለች፣ እሷ ትችላለች፣ ምንም ነገር ማድረግ ትችላለች። ያለ መብቷ ነው አይደለ የነካት። እኔን ያናደደኝ ከኔ ጋር ሆና መሆኑ ነው። ገባሽ? ከኔ ጋር አንድ ላይ እየሄደች ምን አይነት ንቀት ነው ያስነካው ምናምን። ጓደኞቼ ደግሞ ያዙ በቃ ይዘው ምናምን፣ አረ ምንም አይፈጠርም ችግር የለ ልቀቁኝ። ወይ መድኃኒዓለም ተይው በቃ።
እሱን ነበር የፈራሁት። ሲጀመር ደግሞ ብቻ እኔ ለብቻዬን ብሆን ከምር እውነት ለመናገር እኔ ልጁን እናገረው ነበረ።
ትናገሪው ነበር?
አዎ በደንብ እናገረው ነበረ።
እሺ።
እሱ እኔ ችግር የለብኝም፣ ግን የዛን ሰዓት በቃ ምክንያቱም ያ እንደዛ ከተፈጠረ ማለት ከነገርኩት በኋላ ካወራን ራሱ በኋላ ለእሱንም ብትጠይቂው ያሳለፍነው ነገር መፍታታት አይደለም፣ አልተዝናናንም።
አዎ መፍታት እነሱም አልተፍታቱም። መተው ይቅርታ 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 አባ አላወቀም እኮ ሰክሮ ነው በስማ የማይባል ነገር አለ።
እሱን ስላልፈለግኩኝ ነው በቃ ተዝናንተን ምናምን ለማሳለፍ ነገር ነው ቀኑን እንጂ ያ ነገር ለእኔ normal ሆኖ አይደለም።
አይ ተይው በቃ እዚህ ላይ አናወራውም።
እኔ ነኝ ያስተዋወቅኩትኝ። Mother ደብረ ዘይት ነው የምትኖረው እና የሆነ ቀን ለእኔ ልደት ጊዜ እንዝናና ተባለና ደብረ ዘይት ሄደን ከዛ mother እኔ ጋር ረፉ አለች። እዛ ሙሉ የዳንስ ጀሞ ነበር፣ በጣም ብዙ ነበርን እና ሄድን ምናምን። ከዛ በኋላ ከዛን ጊዜ እሱ እንደሆነ አወቀችው። ማለት እንዴት እንደለየችው አላውቅም እራሱ ማለት ነው። እውነት እሱ ነው አለችኝ፣ እሱ ነው ምናምን አለችኝ። ከዛ በኋላ ይደዋወላሉም ደብረ ዘይት እኔና እሱና ቅርብ ጓደኞቻችን ሁለት ብቻ ሆነንም ሄድን።
ደስ የምትል እናት ነው
ደስ የሚለው ደግሞ እንትን ማለት ሳላስተዋውቃቸውም በፊት ሆስፒታል የገባ ጊዜ ሄዳ ጠይቀው ነበረ እና በቃ በዛ በዛ በደንብ ተግባቡ መጀመሪያ።
ደስ የምትል ማን የኔን ጊዜ እንዴት ነው? በጣም ያስፈራ ነበረ። በጣም ማለት ያስፈራ ነበረ። እንዴት ነው ምን ይባል ብቻ ቤተሰቦቼ ቅድም እንዳልኩሽ father ስሜቱን ስለማላውቀው ፈሯለሁ። ውስጡ ያለውን ነገር አላውቅም። ሲቆጣኝ አንዴ ነው። ከዛ በኋላ ተቆጥቶኝ ምንም ምንም አይልም። አንዴ ከተቆጣኝ ተቆጣኝ ነው እና በቃ ቁጣውን ምናምን ፈሯለሁ እና በዛ ሰዓት ሴት ይዘሽ ምናምን ወንድ ነሽ ምናምን ያው ሰፈራችንም ያለው ነገር ደስ አይልም ምናምን ነገር በዛ አስተሳሰብ ምናምን እፈራ ነበረ። ግን ያው የመጣ ይምጣ ምናምን ብለሽ እንትን ማለት ጀመርም ማለት ነው። መተዋወቅ ጀመር። እንዴት ነው ማታረግልኝ? እኔ እንጃ፣ እኔ አረግላታለሁ ለእኔም ይደረግልኛል ብዬ ነው የማስበው።
አቅደህ ልታደርግበት አሰብ እያሰብክ ነው። እኔ አላደርግለትም።
ይሄ እኮ ማቀድ ምናምን ሳይሆን እዚህ ጋር ጥያቄ ነው አይደለ? እኔ cheat አድርጌብሽ ብመጣ እንዴት ነው የምታፈቅሪኝ ምናምን የውሸት ነው ማለት ነው?
እዚህ ጋር ማፍቀር ስላለማፍቀር አይደለም። እዚህ ጋር የክብር ጉዳይ ነው። እንዴት ነው አንተ እኔ ፍቅረኛ ሆኜ
እና መስዋዕትነት እንዴት ነው ልከፍ የምችይው አንቺ?
መስዋዕትነት ይሄ አይደለም። ይሄ ነው እንዴ ለአንተ መስዋዕትነት?
ከዚህ በላይ መስዋዕትነት እንዴት ይመጣል?
እየቀለድከኝ ነው።
ምን ቀልዳለሁ? ለምን ቀልዳለሁ?
እኔ እንደሆነ ይቅርታ አላደርግልህም።
Okay፣ እኔ ደግሞ ማለት ምንም ሊፈጠር አይችልም ማለት ምንም ሊፈጠር አይችልም። እሷ የትም ሆና ምንም ሆና ብመጣ እኔ ጋር ምንም ነገር የሚፈጥረው ነገር የለም።
እኔ ደግሞ ምንም ስለማላደርግ በቃ አልፈልግም እንደዚህ አይነት ነገር። ገና አቅደህበት የተዘጋጀ ነው የምትመስለው እኮ። እንዴት ነው አንተ?
አንቺ ቆይ እንዴት ነው የምታወሪኝ? እዚህ ጋር እንዴት ነው የምታወሪኝ? እንዴ ኧረ አንቺ አውቄ ነው።
አንተ በእናትህ ወደዛ ልቀቀኝ እንዴ!
አውቄ እኮ ነው።
ምናምን ትለኛለህ እንዴ? እንዴት ነው የምታስበው ግን?
እንዴ ቲቱ አውቄ ነው አልኩሽ አይደል እንዴ?
በእናትህ አልሰማህም።
እሺ ታገቢኛለሽ?
ቀልድ ነው።
አይ እኛ ተነጋግረን ያደረግነው ነገር ነው።
ኧረ በእናትህ እኔ ጭራሽ አልሰማህም። አውቀህ ልታስቀይስ እንደዚህ እንዳትለኝ። እኔ ጭራሽ እንደዚህ አይነት ነገር አልጠብቅም ካንተ።
እና አታገቢኝም? በእኔ ቀልድ ባለሽ እኮማ። በጣም የምወድሽ፣ በጣም የማከብርሽ፣
በጣም አመሰግናለሁ።
በጣም የምወድሽ፣ ስለነበረን ጊዜ ሁሉ በጣም ደስተኛ ነኝ። ከዚህ በኋላም አሪፍ ጊዜያት እናሳልፋለን እላለሁ። በጣም በጣም ቧለች እና እኔም ደግሞ እንደዛ አይነት ነገር እንደማልፈቅድ ታውቃለች። ግን እኔም እንደዛ ስል የማጠብቀውን ነገር የሆነ ነገር ሊናገር ነው ብላ ስላሰበች ይሁን ምን ይሁን ብቻ ልሮጥ ነበረ። ምን ላድርግ?
አይ እንዴ!
አትይም እንዴ ላቢ ላቢ አስደነገጠችኝ። አስደነግጣለሁ ብዬ ብቻ በጣም የምወድሽ፣ በጣም የማከብርሽ፣ እንኳን ቺት ምንም ነገር የለም።
ኢንሻአላህ።
አመሰግናለሁ።
አልጠበኩም። ደስ የሚል ነገር ነው። በጣም የማመሰግነው።